የራስሽ ጉዳይ። አብርሽ አብርሽ የምትይው ተነቀሽ ልብሽ ላይ
ከሆነ ደግሞ አብርሽን እግሩ ስር ወድቄ ወ
እኔ ልጮህ ነው፣ እኔ ልጮህ ነው።
ወይኔ በእናትህ።
ሰውም እንዳየሩ ጸባይ ይቀየራል፣ ሁሉንም እንደ ራስ ማመን ይቸግራል። በሰው የጠላሁት እንዳይደርስብኝ፣ ስለዚህ ነው ልቤ የሚሰጋብኝ።
ይቅር ካላላችሁ የሰማዩ አባታችሁ ይቅር አይላችሁም ይላል። ትልቁ የእግዚአብሔር ትእዛዝ ነው፣ ወንጌሉ ነው። ይቅር በሉ ተባባሉ።
ሰላም ሰላም፣ ውድ የዳይን ዩቲዩብ ቤተሰቦች እንደምናችሁ? እግዚአብሔር የተመሰገነ ሁሉም ሰላም፣ ሁሉ መልካም ተመስገን።
የሰማዩ አባታችሁ ይቅር አይላችሁም
ቀን ያደረሰን። ዛሬ እንግዲህ በገኒ ጉዳይ ያው ትንሽ ያልተፈቱ ነገሮች አሉ። አሁን ላይ ከነጋ ጋር ያለው ነገር ከገኒ ጋር በጣም ምንም በቃ ከቀን ወደ ቀን ነው የምላችሁ እየጨመረ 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 እየሰፋ እየሰፋ የሄደ ነገር ቢኖር የነሱ ነው። እና በጣም ትንሽ በቃ ከምላችሁ በላይ እኔን ራሴ እያስከፋኝ ነው። ከኔ አልፎ ብዙ ሰዎችን እያስከፋ ነው ይሄ ነገር ማለት ነው። ባለፈው ያው ከአብርሽ ጋር በነበረው ነገር አብርሽንም እንደዛ ብለን ከማዘር ጋር ሂጄ አግባብተን የሆነ ቢያንስ ወደ ሰላም የሆነ እንትን ደርሰን ነበረ። ግን አሁን ላይ እሱን ፈታን ስንል ደግሞ ወደ እነሱ እንሄዳለን። ወደ እነሱ ጨረስን ስንል ደግሞ በዚህ ጋር ይመጣብናል። እኛ ቆይ ምን ማድረግ እንችላለን? እሺ በጣም የሚገርም ነገር እኮ ነው። እንዴት ነው ይህ ነገር? ወዴትስ እየሄደ ነው? እንደዚህ አይነት ነገር ግን እንዴ ከትዳር እኮ በጣም እኮ ይህ ነገር እኮ ወጣ አለ እንዴ። ወይስ እኛም ማናውቀው እናንተ ብቻ የምታውቁት የሆነ case አለ ማለት ነው? ማለትም ይሄ ነገር ወይስ የትዳራችሁን ለመፍታት የምታስቡበት መንገድ ከውስጥ አለ ወይ? እኛ እኮ ግራ ገባን እንዴ። ነጋ አሁንም እኔ ባለፈውም ብያለሁ፣ በ21ኛው ክፍለ ዘመን ሴት ልጅ አትመታም። እንዴት ነው የምታስበው? በቃ የፈለገ ነገር ይሁን እንዴ። አሁን እኔ ለምሳሌ ንገርህ፣ ሚስት አገባው ስላለፈ background ዷ ታሪኳ አያገባኝም። በቃ ከተመ ሆነም ቀረ ማለት ነው። ግን አንተ እያሰብክ ያለው በባለፈው ታሪኳ ከአብርሽ ጋር አለሽ እንደዚህ አይነት ጉዳይ ነበሩሽ ምናምን፣ በቃ already እኮ ያ ነገር ተዘግቶ እኮ አንተን ስለወደደች ስላፈቀረች ነው አይደለ እንዴ ልጅ አብራችሁ የወለዳችሁት እንዴ? እርቅ ፈጽማችኋል። በቃ ይቅርታ እኮ ማለት ማድረግ ደግሞ የትልቅ ሰውነት ባህሪ ነው። ሁለተኛ ያው የአብርሽ ጉዳይ የነበረው ነገር ደግሞ ይቅርታ ማለት ስለነበረባት ነው ይቅርታ ያለችው እንጂ ለሌላ አይደለም። ሽም ቢሆን በቃ እንዴ አንተም በቃ እኔ አይቼዋለሁ። ይሄም እሱ እነሱ ይለቃሉ፣ አብርሽ ይለቃል፣ እኔ ይለቃሉ። በኋላ ወይ እኔ አንድ ነገር የማስበው ተገናኝተን ለምን ቁጭ ብለን አንፈታውም ነው። አሁን ሌላኛው በቃ ሀሳቤ ማዘርም በቃ የሆነ እነዚህ ሰዎች ትዳራቸው እስከነመጨረሻው ከመፍረሱ በፊት የሚባለው ነገር እያለች ያለችው ቁጭ ብለን እናወራበት በቃ አብርሽ ጋር ምንም እንደሌለ ያለው ነገር ይህ ነገር ወደ ትዳር ከመበታተኑ በፊት ቁጭ ብለን ብናወራ ብዙ comment ኦች ላይ የማየው ካልሆነ ደግሞ አቶ ነጋ እኔ አከብርሃለሁ፣ እወድሃለሁ የምትለው አለ የምትለውን ነገር ንገረን በቃ ወይ እናስታርቃችኋለን። እኔ ለራሴ ሆዴን አመመኝ በቃ እንዴ በቃ ቪዲዮ እኔ እውነት ምን ልበላ ቪዲዮን አየዋለሁ በቃ ያለው ነገር ትንሽ ይደብራል። ለልጅህ እንኳን አስብ እንጂ እንዴ። ሌላው ቢቀር የወለዳችሁት ልጅ እንኳን ቢያንስ እንዴ እሷን ነይ ከዛ ድረስ እኔ ከዚህ እዛ መሄዱ እንዴ እኔ እውነት በጣም ይከብዳል እንዴ። ቢያንስ እንኳን እኮ የሆነ ተጨባጭ ነገር ካለ እኮ ንገረን። በቃ እንደዚህ ስታደርግ አይቻለሁ፣ እንደዚህ አድርጋለች፣ እንደዚህ ሆናለች፣ እንደዚህ ስለዚህ ንገረን በቃ። ሴት ልጅ ደግሞ ስትመታ በእናትህ አልዬ እንዴ እኔ ሴት ልጅ ስትመታ በጣም ነው የሚከብደኝ። የልጅ እናት እኮ ነች። እንዴት ነው የልጅ እናት የምትመታው? ለመምታትስ የምትቃጣው? የማይሆን ነገር እኮ ነው። አንተ እናትህ ላይ እጅህን ታነሳለህ እንዴ? የማይሆን ነገር እንዴት ነው እንደዚህ የምታደርገው? ሁለተኛ ደግሞ ሁለቱ ግንኙነት እንደሌላቸው እኔ አረጋግጥልሃለሁ ከፈለግ። በቃ እሷ እልህ ይዟት ሊሆን ይችላል ልክ ይቅርታ ለማለት እሱ ካለው ነገር ጋር። ስለዚህ በቃ እኔ ባይገርምህ በዚህ ጉዳይ ከአብርሽ ጋር ተቀያይሜ ነበረ። እናንተ ላስታርቃለሁ ብዬ ማለት እንዴት ነው አንተ በቃ እኔ ከቤት አባራ ከወረወረችኝ ሰው ጋር ብሎ በቃ እንዴት ትወስደኛለህ ብሎ አኩርፎኝ ምናምን ማዘር ነች ከእኔም ጋር ያግባባች በእናንተ ምክንያት። አስቡት እስኪ ሰው ሁሉ ተነካካ። ነጋ አንተም ታውቃለህ። ግን ባይገርምህ ቢያንስ ከኔ ጋር ሳይሆን ከአብርሽ ጋር የተወሰነ ጊዜ አብራችሁ አሳልፋችኋል። ክፉንም ደጉንም አይታችኋል። በዛ ምክንያት እንግዲህ አስበው አሁን እንዴት ነው ከእሷ ጋር የምጠረጠረው? ሁለተኛ ደግሞ እኔ የምልህ አንድ ነገር ሌላኛው የምጨምርልህ ገኒ ከዛ ስትመጣ የተቀበሏት ያገኘችው ከአንተም በፊትም ይመስለኛል እዚህ ጋር የአፍ ወለምታ የሚባል ነገር አለ። እሱ ወለምታ
የሰማዩ አባታችሁ ይቅር አይላችሁም ይላል።
መጀመሪያ ያገኘችው እንደሚመስለኝ ከይቅርታ ጋር እነሱን ነው፣ እነ አዩን ነው፣ እነ አብሪኮን ነው። ስለዚህ ያም ስላለ ቤተሰብም ስለሆኑ ለዛ ይሆናል በቃ እንዴት አጣዋለሁ የሚል ነገር ስላለ ይሆናል እኔ ብዬ የማስበው በራሴ ይቅርታ ለማለት የወደደችው ሁለተኛ ብዬ የማስበው ማለት ነው። ለዛ ነው ይቅርታ ለማለትና ወደዚህ ውስጥ እስካሁን ድረስ ይሄ ችግር የመጣው ብዬ አስባለሁ። ሁለተኛ ነገር ደግሞ አብርሽም በቃ እሺ ይቅርታ በቃ እላታለሁ ልጅ ይዛ መጎንበሷ ለእኔ አይገባም ይቅርታ እያለ ነው አይደለ እንዴ? ሁለተኛ አሁን አንተ ደግሞ ሌላ ነገር እንዴት ታመጣለህ እንዴ? ካልሆነ እኮ አቶ ነጋ እኮ አንተ እኮ ለዞም ሌላው አይደለም እንገር አንድ ነገር አንተ ለለዞም አብርሽን ይቅርታ መጠየቅ ነበረብህ። አሁን እኔ ወደ ኋላ ወደ ራሴ መለስ ብዬ ሳስበው አሁን ባለው ነገር ይቅርታ መጠየቅ ያለብህ ራሱ አንተ ነህ። ሰው እኮ ባይገርምህ እኔ አባት በጣም ወድጄላችኋለሁ። ምንድን ነበር ያሉት? እኔ ቤተሰቤን የገደለ ቢመጣ ደፍሮ እንኳን ቢመጣ ይቅርታ አደርግለታለሁ ተነጋግረ መግባባት ከቻልን ብለዋል። እኛ እኮ ትንሿን ነገር እኮ ነው በጣም ወደ ላይ እየሰቀልናት ያለ ነው። ለምን ተነጋግረን አንፈተውም? አቶ ነጋ በቃ አንተምና ከአብርሽም ካለ ችግር ከምንም ካለ ችግር እንፍታው። ገብቶሃል? እኔ የምለው ይህንን ነው። እንግዲህ ውድ ተመልካቾች እስኪ እናንተ የምትሉትን ሀሳብ አስተያየታችሁን ከታች comment ላይ አስቀምጡልኝ። እኔም ጥፋተኛ ከሆንኩኝ የሰው ልጅ ማስታረቅ ጥፋት ከሆነ ይቅር በሉኝ። ካሁን በኋላ አልገባም። ጥፋተኛ ነህ አንተ የምትሉኝ ከሆነ እና አቶ ነጋ እኔ በአካል ባላቅህም በቪዲዮ አቃይቻለሁ፣ ግን ሴት ልጅ አትመታም። በአካልም ባገኝ ይህንን ነው የምልህ። Please please አቶ ነጋ ይህን ለማለት ነው። እንግዲህ አድርሱልኝ ውድ ቤተሰቦቼ። ያው ቻናሌ ትንሽ ወደ ታች አሽቆልቁሏል። እንግዲህ ይህን ቪዲዮ like፣ share፣ subscribe እያረጋችሁ ያው share እያረጋችሁ ከስር link ኣችሁን እያስቀመጣችሁ አሳድጉኝ። ያው ማደግ የምፈልግ ልጅ ነኝ። ያው እንዲህ ስቆም ግን ያደግኩ እንዳይመስላችሁ። እኔ ያልኩት በዩቲዩቡ ነው። አሳድጉኝ። እንግዲህ ያው እንደዚህ ሚዲያ ላይ ወጥቶ የራስን ነገር ማውራትም ማይቻሉ ብዙ ነገሮች አሉ እና please አሳድጉኝ። እወዳችኋለሁ። እናንተ በመኖራችሁ ነው እኔ ያለሁትና አሳድጉኝ። በጣም ነው የምወዳችሁ ከምላችሁ በላይ። ይኸው አምፖላ ደርሻለሁ፣ ችግር የለውም። እናንተም ሰላም ሁኑልኝ፣ ሰላም ሁኑልኝ። አመሰግናለሁ። የለማል ነው። Like፣ share፣ subscribe እያደረጋችሁ ለአቶ ነጋ አድርሱልኝ። መልካም ጊዜ፣ መልካም ቆይታ። ቻው።